የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤትና ያሳለፋቸው ውሳኔዎች፣ የሰሜኑ ጦርነትና ብሔራዊ ጥቅሞች፣ ኢማን ኢስላማዊ ኮሌጅና ያስመረቃቸው ተማሪዎች፣ ሂጅራ ባንክና አዲስ ያስተዋወቀው ሂጅራ ዲጂታል ቴክኖሎጂ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በመዲናችን አዲስ አበባ ብሎም በተለያዩ ክፍለ ከተሞች ምክንያታቸው ባልታወቀና በቸልተኝነት ምክንያት የእሳት አደጋ ሲከሰቱ ይስተዋላል። በዚህ ጊዜም ቀላል የማይባል የንብረት ውድመት እንዲሁም የሰው ሕይወት መጥፋት ደግሞ ይደርሳል። ይህ እንዳይሆን ግን ሁሉም ዜጋ የበኩሉን ኃላፊነት ቢወጣና የሚመለከተው አካል ደግሞ ስራውን በትኩረት ቢሰራ አስከፊ የሆነውን የእሳት ቃጠሎ ጉዳት መከላከል ይቻላል ብለን እናምናለን። ስለዚህም ሁሉም ዜጋ ኃላፊነቱን ሊወጣ ይገባል የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። ከሀገር ውስጥ እንዲሁም ደግሞ ከውጭ በመራረጥናቸው ጉዳዮችን ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው ጉዳያችን እናምራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ጦርነቱን የምናደርገው ብሔራዊ ጥቅሞቻችን ከአደጋ ለመከላከል ነው ሲሉ ተናግረዋል። ይህንን ጉዳይ ሀቢባ አምደላ እንደሚከተለው ታቀርበዋለች።
ኢትዮጵያን የሚያስተሳስራት ገመድ ሊበጠስ የማይችል ጠንካራ መሆኑንና አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸውን የሚያከብሩት በዚህ የመስከረም ወቅት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በንግግራቸውም ከጦርነቱ በላይ በሰላም እናተርፋለን ብለን እየተዋጋን ቢሆንም የሰላም እጆቻችንን ከመዘርጋትም አልተቆጠብንም። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ ማድረጋችን አሁን እያደረግን ያለነው የመከላከያ ውጊያ ያለንን የታሪክ አደራ ለመለወጥና ብሔራዊ ጥቅሞቻችንን ከአደጋ ለመከላከል ያሰበ ነው። ለሰላም የተዘረጉ እጆቻችን ሰላምን የመረጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለመረጡ ብቻ ነው። ነገር ግን ለሰላም የተዘረጉ እጆቻችን ምንም ዋጋ ስላላገኙ ጦር እንዲይዙ ተገደዋል ብለዋል። ጠቅላይ ሚኒስተሩ አያይዘውም ባወጡት መግለጫ መንገዶች ጨለማ፣ እግራችን ቄጤማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈተለብን ሴራ አለመኖሩን፣ እንጀራችንን የበሉ ተረከዛቸውን እኛ ላይ ማንሳታቸው ወንዝ እንዲናድብን፣ ጎርፍ እንዲደርስብን፣ ናዳ እንዲወርድብን ብዙ ቢሰራም የኢትዮጵያ አምላክ ግን አሳልፎ አልሰጠንም ሲሉም ገልጸዋል። በመግለጫቸው ባስተላለፉት መልእክትም በዓላቱን የምናከብርበት መንገድ አብዛኞቻችን ተቀራራቢ እንደሆነና እነዚህ በዓላቶች በኢትዮጵያ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባል ሀገራችን የተሰራችበትን ውስጣዊ ስር እንድንመረምር የሚያደርግ ነው ብለውም ገልጸዋል።
ኢማን እስላማዊ ኮሌጅ በተለያዩ መርሃ ግብሮች ሲያስተምራቸው የቆዩትን ከ800 በላይ ተማሪዎች አስመርቋል። በመርሃ ግብሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና የተለያዩ ኡስታዞች የታደሙበት ሲሆን ኢማን እስላማዊ ኮሌጅ መስማት ለተሳናቸው ተማሪዎች በምልክት ቋንቋ በማስተማር የመጀመሪያው እንደሆነም ተነግሮለታል። ሙሐመድ ኑር አሊ።
ኢማን ኢስላማዊ ኮሌጅ በተለያዩ መርሃ ግብሮች ሲያስተምራቸው የቆዩትን 822 ተማሪዎችን በአምባሳደር ሲኒማ አዳራሽ በደማቅ መርሃ ግብር አስመርቋል። በመርሃ ግብሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ፣ ምክትል ፕሬዝዳንት ሼህ አብዱል አዚዝ አብዱል ወሌና ዋና ጸሐፊ ሼህ ሐሚድ ሙሳ፣ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ኤባ፣ ምክትል ፕሬዝዳንት ሀጂ ፈቱዲንና ከፍተኛ የምክር ቤቱ አመራሮችና እንዲሁም የተለያዩ ኡስታዞች ጥሪ የተደረገላቸው እንግዶች በተገኙበት ኢማን ኢስላማዊ ኮሌጅ ያስተማራቸውን 822 ተማሪዎችን በደማቅ አስመርቋል። በመድረኩ ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት በማስተላለፍ ትምህርት የሁሉም ነገር መሰረት መሆኑንም ተናግረዋል።
እንግዲህ የነገ ተስፋ አልልም እኔ፣ የዛሬ ተስፋችን የዛሬውኑ የአሁኑ ተስፋችን ልጆቼ እንኳን ለዚህ ያበቃችሁ፣ እንኳን ደስ አላችሁ። እኔንም ቤተሰቦቻችሁንም ወላጆቻችሁንም ወገኖቻችሁንም ራሳችን እንኳን ደስ አለን ብለን ራሳችን እንመርቅ። ምክንያቱም የኛው ከኛው ለኛው ስለሆናችሁ። ትምህርት ራሱ ትምህርት ሲባል የሰው ልጅ ሰው ልጅን የሚያሰኘው ትምህርትና ትምህርት ነው። ለምን ሲባል አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደዚህ ሲልኳቸው ቁጥር አንድ ምንድነው? በትምህርት ነው የጀመራቸው። በመማር ነው የጀመሩ ነቢያችን ሰለላሁ ዐለይሂ ወሰለም ታላቁ መልእክተኛ። ከዛ በኋላ እኮ ነው ወደ ህዝብ ገብቶ መናገርም መስራትም መተግበርም ሌላ ሌላ ትምህርት የሰው ልጅ የእውቀት ብቻ ሳይሆን የእውቀት ብቻ አይደለም፣ የመኖር መሰረትና ወሳኝ ነው።
ኢማን ኢስላማዊ ኮሌጅ ተማሪዎቹን በተለያዩ መርሃ ግብሮች ሲያስተምር መቆየቱንና ተጠናክሮ እንዲቀጥል የህብረተሰቡ ድጋፍ እንደሚያስፈልገው የገለጹት ደግሞ የትምህርት ቤቱ ፕሬዝዳንት ዶክተር መሐመድ ዘይኑ ህዝበ ሙስሊሙና ሌሎችም የሚያግዙን ከሆነ ኮሌጁን ወደ ዩኒቨርሲቲ ለማሳደግ እንደሚሰሩም ተናግረዋል። በመድረኩ ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል አዚዝ አብዱል ወሌና የምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳ በምርቃት መርሃ ግብሩ ላይ የተሰማቸውን ስሜት በመግለጽ ጠቅላይ ምክር ቤቱ ከኢማን ኢስላማዊ ኮሌጅና መሰል የዲን ትምህርት ከሚሰጥባቸው ተቋማት ጋር አብረው እንደሚሰሩም ተናግረዋል።
በዚህ ደማቅ የምረቃ ፕሮግራም ላይ ለመገኘቴ ከልብ የመነጨ ደስታዬን ለመግለጽ እወዳለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሀኒአን ለኩም ወሀኒአን ለና። Baga gammaddan, baga gammanne። Congratulations, hambalyo hambalyo, dhammaantiin bagaad farxdeen። ኢማን እስላማዊ ማህበርና ኮሌጅ እስልምናን ለመካደም የሚያደርገው ደፋ ቀናና ትግል ከልብ የምናደምቅና የምንደግፍ የምናበረታታ መሆኔን በእስልምና ጉዳዮች ጠቅላይ ምክር ቤት ስም ይገልጻለሁ። እንደዚህ አይነት እንቅስቃሴዎች ከሁሉም መሰል ማህበራትና ኮሌጆች፣ ማዕሀዶች የሚፈለጉ ሆኖ ዛሬ ግን በጣም የምናደንቀው የምናበረታታውና የምንደሰትበት ይህ ፕሮግራም ላይ በመገኘታችን በጣም ደስ ብሎናል።
ትልቅ ደስታ ተሰምቶኛል። ሁላችሁም እኔ የተሰማኝን ያህል ደስታ ከዛም በላይም ይሰማችኋል ብዬ አስባለሁ። ከአሁን በፊት እስላማዊ ኮሌጆች ሙስሊም ተማሪዎችን የሚያስመርቁ የሆኑ እስላማዊ ኮሌጆች አልነበሩም። አሁን እየተበራከቱ ይገኛሉ። ደስ የሚል ነገር ነው። ተማሪ፣ አስተማሪ፣ መማሪያ ተቋም ሲኖር ሰው ይበረታል፣ ሰው እውቀቱን ይሰንቃል። ይሄ መኖሩ ይሄ መሆኑ በጣም የሚያስደስት ነገር ስለሆነ ኢማን እስላማዊ ኮሌጅን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም አመሰግናለሁ። በዚህ አጋጣሚ ደግሞ ጠቅላይ ምክር ቤታችን ከጎናችሁ እንደሚቆም ስርዓተ ትምህርቱና ሁኔታው ወሰጥያን ያማከለ እስከሆነ ድረስ ከጎናችሁ እንደምንቆም አስፈላጊ የሆነውን ትብብር ሁሉ እንደምናደርግላችሁ ቃል እንገባለን።
በኢማን ኢስላማዊ ኮሌጅ ለምርቃት የበቁት ተማሪዎች ከጄሉ ቲቪ ጋር በነበራቸው ቆይታ የተሰማቸውንም ስሜት አጋርተዋል።
ደስ ይላል በጣም because Islamic college ስለሆነ እና like ሙስሊሙ ማህበረሰብ እንደዚህ ተሰብስቦ ደስ በሚል መልኩ ስላለቀ በጣም ደስ ብሎናል። የመስማት የተሳናቸውም ተማሪዎች አሉ፣ ስራ እየሰሩ የሚማሩም አሉ። ብቻ ብዙ challenge ላይ ያለፈ ትምህርት ቤት ነው። ከነሱ መካከል ሆኜ ተመራቂ በመሆኔ በጣም ደስተኛ ነኝ። አልሐምዱሊላህ ደስ ይላል። ብቻ ያለው ነገር በጣም ደስ ይላል። ኢማኑ ተማሩ፣ በጣም ደስ ይላል። Islamic ነው። ይሄን ነው የምለው።
የተሰማኝ ስሜት በጣም በጣም ደስ የሚል ነገር ነው እና ሌላው የሚያደርገው ነገር ይሄ ነገር ለሁሉም መሰራጨት አለበት። ማለቴ እስልምና እንደዚህ ከዚህ በፊት የምናውቀው ኮሌጅ፣ የግል ትምህርት ቤት ገብተህ ዩኒቨርሲቲ ሄደህ ነው የምትማረው። ይሄ ግን የዛኛው የአሄራ ስራህን ሌላ ነገር የሆነ ተጨባጭ ነገር ከዱንያ ስራ ጋር ጎን ለጎን እያካሄድ ስለሆነ በእሱ አንጻር ለእኔ በጣም ደስ የሚል ስሜት ነው የተሰማኝ።
በጣም ደስ ብሎኛል። ማለት ኡስታዞቼን እና ቤተሰቦቼን ማመስገን እፈልጋለሁ። ያው እስላማዊ እውቀት እስልምናን እስከተቀበልን ድረስ ያው ማለት የምንኖርበትን ሃይማኖት ማወቅ አለብን እና ኢማን ደግሞ የተለያዩ አይነት መርሃ ግብሮችን ስላዘጋጀ እንዲጠቀሙበት እጋብዛለሁ።
እንቀጥላለን ተመልካቾቻችን። የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለሞች ጉባኤ ለ3 ተከታታይ ቀናት ሲያደርግ ቆይቶ የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ታውቋል። በ2015 ከመዋቅር ጀምሮ የተለያዩ ስራዎችን በተጠናከረ መልኩ ለመስራት አቅጣጫ ማስቀመጡ ታውቋል። መሐመድ ኑራሊ ተጨማሪ መረጃ አለው።
የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለሞች ጉባኤ ለ3 ተከታታይ ቀናት ሲያደርግ ቆይቶ የተለያዩ ውሳኔዎችን በማስተላለፍ መጠናቀቁ ታውቋል። ጉባኤውን በኡማ ሆቴል ሲያደርግ የቆየው የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት በቀጣይ 5 ዓመታት የሚሰሩ እቅዶችን ያቀረበ ሲሆን፣ በጠቅላላ ጉባኤው ላይ የ2014 የስራ አፈጻጸም ሪፖርትን በማቅረብ በሙሉ ድምፅ አጽድቋል። ከ2015 እስከ 2019 የስትራቴጂክ እቅድን በተለያዩ ምሁራን በማዘጋጀት ውይይት ከተደረገበት በኋላ የ2015 ዓመታዊ እቅድን በሙሉ ድምፅ አጽድቋል። በ2015 ከመዋቅር ጀምሮ የተለያዩ ስራዎችን በተጠናከረ መልኩ ለመስራት አቅጣጫም አስቀምጧል። የጉባኤው ተሳታፊዎች ከጄሉ ቲቪ ጋር በነበራቸው ቆይታ በተካሄደው ጉባኤ መደሰታቸውን ገልጸው ይህንን ተግባር ሁሉም ሰው ሊደግፈው እንደሚገባም ጥሪያቸውን አስተላልፈዋል።
ያው ስብሰባ ወይ ደግሞ ጉባኤው በጣም ደስ የሚል ነው። ታይቶ የማይታወቅ ለመጀመሪያ ጊዜ በኦሮሚያ ደረጃ የሚሰራ ነገር ነው። በኦሮሚያ ይቅርና በኢትዮጵያ ደረጃ የሚያስፈልግ በጣም ደስ የሚል ጉባኤ ነበረ። የኢትዮጵያ ሙስሊሞች በአጠቃላይ የኦሮሚያ ይቅርና የኢትዮጵያ ሙስሊሞች ከዚህ በፊት የሚሰሩት ስራ ሁሉ ዝም ብሎ ነው የምንሰራ እንጂ ያው strategic plan የለንም። አልሐምዱሊላህ ደስ የሚል ነገር ልጆቻችን አሁን ተምረው አልሐምዱሊላህ በቴክኖሎጂ የተቀናጀ ስራ ስለሆነ ሁሉም ሙስሊም ይህንን ደግፎ በዚህ መሰረት በሁሉም ዘርፍ በሁሉም department ላይ ለሙስሊሞችና ለእስልምና እንዲሰሩ አደራ ይላቸዋለሁ።
ያው ጉባኤው እስካሁን ከተደረጉትና ከሰማናቸው ጉባኤዎች በጣም ለየት የሚያደርገው ብዙ ነገር አለ። በጣም በእውቀት ላይ የተንተራሰሰና አጠቃላይ የህዝቡን ሁኔታና ነባሩን ሁኔታ በሙሉ አጥንቶ ከዛ ተነስቶ የተሰራና የተደረገ ጉባኤ ነው። ብዙ ነገሮችን በውስጡ አቅፈዋል። ልማትን አቅፈዋል። ሰላምን አቅፈዋል። ከዛም አልፎ ተርፎ እስላምን እንዴት አንድ ለማድረግ እንዴት እንደሚቻለውም ትናንትና ተበታትኖ የነበረውን እስላም ኃይልና እስላም ማህበረሰብ አንድ አድርጎ ለመገንባትና ለመስራት፣ ለመገናኘት፣ ለመቀራረብ በጣም ትልቅ አስተዋጽኦ እንዳለ ነው የተረዳሁት። ዛሬ እዚህ ላይ የተካሄደው ነገር እዚህ የሚያበቃ ከሆነ ምንም ፋይዳ ሊያመጣ አይችልም። ከዚህ አልፎ ተርፎ ታች እስከ ወረዳ፣ እስከ ዞን፣ እስከ ወረዳ፣ እስከ ቀበሌ ማውረድ አለበት። ምክንያቱም መጅልስ የሚባለውን ነገር ህዝቡ የተረዳ በዚህ image አይደለም፣ ከዚህ በተለየ image ነው የተረዳ። አሁን ያለው image ና አሁን የተቀረጸበት ቀረጻ በጣም ደስ የሚልና ህዝቡን የሚያሳትፍ ስለሆነ እስከ ታች መድረስ አለበት። እኔ ለወንድሞቼ ለእህቶቼ እንደ መልእክት የሚያስቀምጠው ነገር ቢኖር ምንድን ነው? እኛ እስላሞች ነን። እስላሞች እስላም ሆኖ ማኖር ይገባቸዋል። እስላም ሆነ ልንኖር ደግሞ በእኛ ላይ ያለውን ግዳጅና መብታችንን ለይተን ማወቅ አለብን። መብታችንንና ግዳጃችንን ማወቅ ማለት ደግሞ ዝም ተብሎ የሚገኝ ነገር አይደለም። ቀጥታ ከዚህ ሙአሰሳ ወይም ከዚህ ድርጅት ጋር በሚሰራ ስራ ነው። ኃላፊነት ያለበት ድርጅት ለእስልምና የሚዋገትና የሚፋለም፣ እስልምናንና እስላሞችን አብሮ አጣምሮ የሚያሳድግ ድርጅት ቢኖር መጅልስ ነው። ስለዚህ ሁሉም ባለበት ከመጅልስ ጋር ተጣምሮ ማስራት እንዳለበት ነው።
በጉባኤው ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ስራ አስኪያጅ አቶ አብዱልአዚዝ አሎ የኢትዮጵያ ሙስሊሞች ተቋም ከዚህ ቀደም ብዙ ያልተደራጀ መሆኑን በመጥቀስ ለዚህ ደግሞ strategic plan ማስፈለጉንም ለጄሉ ቲቪ ገልጸዋል።
ብዙ የተደራጀ ተቋም የለውም። ያሉትም ተቋማቶች በዚህ መልኩ በተደራጀ መልኩ አይደለም የሚንቀሳቀሱት፣ በጣም ለረጅም ጊዜ ማለት ነው። ስለዚህ ይሄን ነገር ከሀሳብ በማስገባት የኦሮሚያ እስልምና ጉዳይ ከፍተኛ ምክር ቤት ላለፉት 9 ወራቶች የራሱን strategic plan ሲሰራ ቆይተዋል። ያንን strategic plan በመሪነት ስንሰራ ነበረ፣ አጋጣሚውን አግኝተን ማለት ነው። አልሐምዱሊላህ ረብል ዓለሚን። ስለዚህ ምናልባት strategic plan እንደ ማንኛው እንደሚያውቀው ከነበርክበት ነው የምትነሳው። የት መድረስ ፈልጋለሁ ብለህ አቅደህ ነው የምትሄደው። ስለዚህ የነበርንበት ነገር ከብዙ ነገሮች አኳያ እጅግ በጣም ወደኋላ የቀረ፣ መአት ስራዎችን ብዙ ስራዎችን የሚፈልግ ጉዳይ ሆኖ ነው ያገኘነው። ስለዚህ 9 ወር ሙሉ፣ 6 ወር አቅደን 9 ወር ሙሉ የወሰደብንም ለዚህ ነው። አልሐምዱሊላህ ረብል ዓለሚን ሙሉ ከ data ማሰባሰብ የ research ስራውን professionally ማንኛውም የሳይንስ strategic plan ወይንም ደግሞ የ research ስራ በሚፈልገው መልኩ ነው ስንሰራ የነበረው። ይሄን ተንተርሰን ነው ይሄ የ5 ዓመት strategic management የተቀረጸው ማለት ነው።
የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት የሕዝብ ግንኙነት ኃላፊ አቶ በድሩ መሐመድ ከጄሉ ቲቪ ጋር በነበራቸው ቆይታ የጉባኤውን ዓላማ በመጥቀስ ሕዝበ ሙስሊሙ ከመጅሊሱ ጎን ሊቆም እንደሚገባም ተናግረዋል።
ዋናው ትልቁ ዓላማ አንድ ተቋም የአመቱን የስራ ሪፖርት ገምግሞ አይቶ ካጸደቀ በኋላ ደግሞ ለሚቀጥለው አመት ደግሞ እቅድ አስቀምጦ ተወያይቶበት ይጨርሳልና ትልቁ የኦሮሚያ መጅሊስ አላማ ይሄ ነበር። ዋናው ነገር ሪፖርቱን የወረዳን ወይ ደግሞ የዞን ሪፖርትን ሰምቶ፣ የኦሮሚያ መጅሊስን ሪፖርት ሰምቶ ካጸደቁ በኋላ እንደገና ደግሞ የኦሮሚያ መጅሊስን የሚቀጥለው አመት እቅድ አጽድቋል። ኦሮሚያ መጅሊስ checklist አዘጋጅቶ ወደ ዞን ወርዶ ምን ሰርታችኋል፣ ምን አልሰራችሁም፣ ለምን አልተሰራም፣ እንዴት ነው የምትሰሩ እያለ እየገመገመ ነው ዛሬን የደረስነው ማለት ነው። የአሁኑ ደግሞ ተጨባጭ ስራ ተሰርቶ ጥናት ተካሂዶበት ስለተሰራ ህብረተሰቡ ከኦሮሚያ መጅሊስ ጎን ቆሞ ይሄንን እቅድ ዳር ለማድረስ የተዘጋጀውም ለህብረተሰቡ ነው፣ የሚፈጽመው ህብረተሰቡ ነው። በተለይ ትልቅ ስልጣን ያለውና ስራ የሚሰራበት ትልቁ የታችኛው ሆኖ ትልቅ ስልጣን ያለው የመስጅድ ነው ማለት ነው። የኛ መስጂዶች ደግሞ ይሄንን ዳር ለማድረስ ህዝብ የሚያስተዳድሩ እነሱ ናቸውና ይሄ ደግሞ የሚሰራው ህዝብ ላይ ስለሆነ ህብረተሰቡ ይሄንን አውቆ የኦሮሚያ መጅሊስ ለማህበረሰቡ የዛሬ 5 ዓመት የዚህ ቦታ መድረስ አለብን ብሎ ላዘጋጀው በአቅሙ፣ በጉልበቱ፣ በእውቀቱ በሚችለው ሁሉ ታች ያለው ወይ ደግሞ በየደረጃው ባሉ መጅሊስ ጎን በመቆም ሁሉም ትብብር እንዲያደርግ፣ እንዲረዳ፣ መጅሊሱን እንዲያየው፣ ምን እየሰራቸው ነው ብሎ እንዲከታተል፣ የተቸገሩበት ቦታ ደግሞ እንዲረዳ ጥሪዬን አቀርባለሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ወደ ቀጣዩ መረጃችን እናመራለን። በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ የክልልነት ጥያቄ መበራከቱና ለጥያቄው መነሻ እንደ ምክንያትነት የሚቀመጡ በርካታ ጉዳዮች አሉ። እነዚህንም በተመለከተ የሕግ አማካሪና ጠበቃ ዘኑር አብዱልውሃብ እንደ ምክንያት የተቀመጡ ጉዳዮችን ያብራራልናል። ይህንን ጉዳይ ደግሞ የተከታተለችው ባልደረባችን ፈቲያ አንዋር ናት።
የህዝቡ ራስን በራስ የማስተዳደር ጥያቄዎች መበራከት ያው የመብት ጥያቄ ነው። በአንድ በሌላ መልኩ በአንድ ሀገር የሚኖር ዜጋ የግል ሰብአዊ መብቶች ይኖሩታል፣ የቡድን መብቶች ይኖሩታል። የቡድን መብቶች በተለያየ መልኩ ሊገለጹ ይችላሉ። የቡድን ማንነት ይኖረዋል። ጾታዊ ማንነት አንዱ ነው። ሌሎች የተለያዩ ማንነቶች ልናስቀምጥ እንችላለን። በተለያየ በጂኦግራፊ ማንነት ይኖረዋል። የብሔረሰብ ማንነት ይኖረዋል። አሁን በተለይ ራስን በራስ የማስተዳደር መብት ጥያቄ መነሻው የብሔረሰባዊ ማንነት ጋር ወይ ከብሔረሰብ መብት፣ የቡድን መብት ከሆኑት ውስጥ የብሔረሰብ መብትን መሰረት ያደረገ ነው። የብሔረሰብ መብት የአስተዳደር ጥያቄንም የሚያስከትል ስለሆነ ነው። ስለዚህ አንድ ሕዝብ የራሱ ማንነት፣ ባህል፣ ታሪክ፣ ቋንቋ፣ እሴቶች ይኖሩታል እና እነዛን መብቶች፣ የቡድን መብቶችን ከማስከበር አንጻር በተለይ በተባበሩት መንግስታት የሲቪልና ፖለቲካ መብቶች ኮንቬንሽን፣ እንዲሁም የኢኮኖሚያዊ፣ ማህበራዊና ባህላዊ መብቶች ኮንቬንሽን እንዲሁም በአፍሪካ የሰብአዊ መብቶች የህዝቦች ቻርተር ላይ ሁሉም ህዝቦች ራሳቸውን፣ የፖለቲካ አቋማቸው፣ ኢኮኖሚያዊ፣ ማህበራዊና የባህል መብቶቻቸው ነፃ ሆኖ የመወሰን፣ የማሳደግና ራሳቸውን በራሳቸው የማስተዳደር መብት አላቸው።
በኢትዮጵያ ከቅርብ ጊዜ ወዲህ እየጨመረ የመጣው የክልልነትና ሌሎች የአደረጃጀት ጥያቄዎች እንደየተዋረዳቸው የራሳቸው የሆነ አካሄድ አላቸው። ባለፉት 4 ዓመታት በተለይም ከ56 በላይ ብሔረሰቦችን አጠቃሎ ይዞ የነበረው የደቡብ ክልል እንደ አዲስ ክልልና የዞን እንሁን ጥያቄ እየበረታ መጥቷል። ይህም በ1984 በህገ መንግስቱ የጸደቀው የብሔር ብሔረሰቦች ህዝቦች ራሳቸውን በራሳቸው የማስተዳደር እንዲሁም እስከ መገንጠል እንደሚችሉ ተቀምጧል። ለዚህም ነው ይህ ጥያቄ የተበራከተው ይሉናል የህግ አማካሪና ጠበቃ ዘኑር አብዱል ወሃብ።
1987 የወጣው የብሔር ብሔረሰቦችና ህዝቦችን ራሳቸውን በራሳቸው የማስተዳደር እንደውም አለፍ ሲልም እስከ መገንጠል ድረስ እንደሚችሉ በህገ መንግስቱ ተቀምጧል። ስለዚህ የህዝቦች ጥያቄ መነሻው ህገ መንግስቱ ነው። በህገ መንግስቱ የተቀመጠው መብት ይከበርልን የሚል ጥያቄ ነው።
የክልልነት ጥያቄ በተለያዩ አካባቢዎች የሚነሳው ህዝቡ በልማት እኩል ተጠቃሚ አለመሆኑን፣ የፍትሐዊነት ችግር፣ የግልጽነት መጓደል በሚሉና መሰል ችግሮች የመደራጀት ጥያቄዎች እየቀረቡ ነው። እኛም ህገ መንግስቱ ይህን ህግ ሲያጸድቅ ትኩረቱ ምን እንደሆነና አሉታዊ እንዲሁም አወንታዊ ጉዳትና ጥቅሞቹ ይኖረዋል በሚል ነው ብለን ላነሳንላቸው ጥያቄ አቶ ዘኑር ተከታዩን ምላሽ ሰጥተውናል።
Basically ያው የግለሰብ መብት፣ የግለሰብ ሰብአዊ መብቶች ይኖሩታል አይደል? አንድ ሰው የነጻነት መብት ይኖረዋል፣ የተለያዩ የእኩልነት መብት ይኖራል፣ የተለያዩ መብቶች ይኖራሉ። እነዛ መብቶች ለግለሰቡ መቼስ ምን ያደርግለታል ተብሎ አይጠየቅም፣ መሰረታዊ መብቶቹ ስለሆኑ። እንደ ቡድን ደግሞ አንድ ብሔረሰብ ባህሉን፣ ቋንቋውን፣ ታሪኩን ለማጎልበት፣ ራሱን በራሱ ለማስተዳደር
በህገ መንግስቱ ይቀመጥ እንጂ መሬት ላይ ወርዶ የምናየው ጥቂቱን እንደሆነ ይታወቃል። የክልልነት ጥያቄ በዛም አነሰም የአንድን ማህበረሰብ የመደራጀት የልማት ጥያቄ በተዘዋዋሪ መጠየቅ እንደሆነ እሙን ነው።
አሁን ትልቁ የሚነሳው ነገር ምንድን ነው? ህገ መንግስቱን በተመለከተ ከመነሻውም አሁን ባሉ የተለያዩ አካላት የቅቡልነት ጥያቄ ይነሳል። ህዝብ የዛኔ ነፃ ሆኖ ተወያይቶ ነፃነቱ ተጠብቆ አይደለም። በወቅቱ አሸናፊ የሆነው፣ በወቅቱ በጠመንጃ አሸንፎ የገባው የራሱን rule of game፣ ጨዋታ ህግ ነው ያስቀመጠው እንጂ ህዝብ ነፃ ሆኖ ተወያይቶ ህገ መንግስቱን አላወጣም የሚል የቅቡልነት ጥያቄዎች ይነሳሉ። የ legitimacy ጥያቄዎች ይነሳሉ። በሌላ በኩል ደግሞ በአንድም በሌላም መልኩ ከ1966 አብዮት ጀምሮ የብሔር ጭቆና አለ ተብሎ ይነሳ ነበር። የብሔረሰቦች፣ የብሔር፣ የሃይማኖት፣ የመደብ ጭቆና አለ ተብሎ ይነሳ ነበር። እነዚህን ነገሮች ህገ መንግስቱ address አድርገዋል። በትክክልም ይሄ በአንድም በሌላ መልኩ የብሔር ብሔረሰቦችን ጥያቄ address ያደረገ ነው፣ መውጣቱ ትክክል ነው የሚል በሌላ በኩል አለ። እነዚህ የራስ በራስ የማስተዳደር መብቱ መኖር አለበት የሚለው አሉ።
ተመልካቾቻችን፣ በድጋሜ እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ካፍታ በኋላ ደግሞ ስንመለስ ወደ ውጭ መረጃዎች እናመራለን።